ዶክተር ባህሩ ለገሰ ይባላለሁ። በዳውሮ ዞን ዛባ ጋዞ ወረዳ አንገላ ዱቤ በምትባል ቀበሌ ነው የተወለድኩት። ልጅነት እንግዲህ ከአንድ አርሶ አደር ቤተሰብ እንደወጣ ሰው፣ የአንድ አርሶ አደር ልጅ ሊያደርግ የሚገባው ነገር ሁሉ አድርገን ነው ያደግነው። ልክ የገጠር ልጅ ማንኛውም ቦታ የሚያድግ የሚያደርግ የነበረው ነበር ስናደርግ የነበረው። ጨዋታው አለ። ብንጀምር ያው እንግዲህ እንደ እድሜ የምታግደው ነገር አለ። እነዚህ በሙሉ ያካተተ ኑሮ ነበር የኖርነው ብሎ ማለት ይቻላል። አባታችን የቀድሞ የጦር ሰራዊት አባል ነበሩ እና ትምህርት መማር በጣም ጥሩ ነገር እንደሆነ ከህይወት ተሞክሯቸው ወስደው ሌሎች ማስተማር ልጆቻቸው በማይደፍሩበት ጊዜ ሁላችንም የቀለም ትምህርት እንድንቀስም ነበረ ጥረት ሲያደርጉ የነበረው። እና ቤተሰብ እኛ አራት ሴትና አራት ወንድ ነን። እናቴ ወይዘሮ በካሌ በረዶ ነው የምትባለው። ያው የድሮ ሰው ታውቃለህ፣ ብዙ ትምህርት የቀለም ትምህርት የተማሩ አይደሉም፣ ግን ጠንካራ እናት ናቸው። አባታችን በተለይ አባታችን እንግዲህ እንደነገርኩ ሁለት ነው የዘመተው እና ይሄ የሶማሊያ ወረራ ወደ ኦጋደን ዘምቶ ነበረ። ከዛ ዳግም ጥሪም ተብሎ ከእንደገና ዘምቶ ነበረ እና በዚህ አስቸጋሪ ወቅት ቤተሰቧን ሳትበትን ጠብቃ ያቆየች ጎበዝ እናት ናት። እንደዛ ብሎ መውሰድ ይቻላል ባጭሩ። አባታችን እንደነገርኩ ቅድም ህይወት ብዙ ነገር ያስተማረችው ሰው ነው። ብዙ ተፈትኗል በወጣትነቱም እና በዛ ላይ ጦር ሜዳ ብዙ ጊዜ ዘምቶ ተመላልሶ አይቷል። ስለዚህ ትምህርት ያለውን ዋጋ በጣም የሚገነዘብ ሰው ነው እና ሁላችንም በትምህርት ጠንካሮች እንድንሆን ነበረ። እንግዲህ ከዛ ገጠር ነበር የወጣ ነው፣ ግን ሁላችንም ነበር ያስተማረን። ሁላችንም ለጥሩ ሊባል የሚችል ደረጃ አብቅቷል እና በጣም ለልጆቹ በጣም ሟች ነው። እንደዚህ ብሎ መግለጽ አይቻልም። በጣም መልካም አባት ነው። መላው ዞን ውስጥ የነበረው ስሜት ደስ የሚል ነበር። ምክንያቱም ውጤቱ አዲስ ነበረ። ሙሉንም አልተመዘገበም ነበረ እና አዲስ ጊዜ ስለነበረ euphoric ነበር። ሰው ሁሉ እንትን ነበረ፣ እንደዚህ ለይተህ የማትገልጸው አይነት ስሜት ነበረ ማለት ነው። ሐዋሳ ነበር የተማርኩት preparatory 12ኛ ክፍል ማለት ነው። ሐዋሳ ታቦር high school የሚባል አለ። ያው አዲስ አካባቢ ነው፣ አዲስ environment ነው፣ አዲስ ማህበረሰብ ነው። ስለዚህ እሱን ተቋቁሜ ለምጄ ታቦር 12ኛ ተፈተንኩኝ። ፈጣሪ ይመስገን ውጤት አመጣሁኝ። ለሕክምና ትምህርት ቤት ጅማ ተመደብኩኝ። ጅማ እንግዲህ 6 ዓመት በሕክምና ትምህርት ቤት ቆየሁኝ። የጅማ ቆይታዬ በጣም ጥሩ ነበር። እንግዲህ በሕክምና ትምህርት ቤት ሶስት ጊዜ እንግዳ ትሆናለህ ይባላል። የመጀመሪያ አዲስ ሰው ስትሆንም እንግዳ ነው የምትሆነው። በተለይ ይሄ pre-medicine የሚባል የመጀመሪያው አንድ ዓመት፣ ከዛ ደግሞ ከባድ የሚባሉ ኮርሶችን ይሄ anatomy፣ physiology የሚባሉ የሰውነትን አካል ክፍልን ወይንም physiology ደግሞ አሰራርን በብዙ credit ስለምትማር ብዙ ሰዓት መቀመጥን ይጠይቃል እና memory ም ይሄ ማስታወስ ችሎታን የሚፈልገው ክፍል ነው እና ብዙዎቻችን እናመሻለን። አንዳንዶቻችን በህልማችንም እንቃዣለን ጠዋት ቀን ያጠናነውን ምናምን እና የማይረሳው ትዝታ በዚህ በዚህም አለ። ይሄ ደግሞ አልፎ ወደ ሆስፒታል ታካሚዎችን ወደ ማወቅ ወደ መታወቅ ደግሞ ስትመጣም እንግዳ ትባላለህ። Internship የሚባል ደግሞ ትምህርት ክፍል ደግሞ ስትገባ እንደ አዲስ ደግሞ እንግዳ ነው የምትሆነው እና የሚቀያየር የስራ environment ነው። በአንድ field of study ውስጥም ሆኖ የሚቀያየር ልምምድ ነው ማለት ነው። ሕክምና ትምህርት ስጨርስ እንግዲህ የፌዴራል Ministry of Health ነው የሚመድበን፣ ወደ የክልል ጤና ቢሮ ነው የሚመድበን። ከዛ የክልል ጤና ቢሮ እንግዲህ ወይ በዕጣ ሊሆን ይችላል ወይ በጥየቃ በራስ አመልካችነት ሊሆን ይችላል ወደምትፈልግበት ይመድቡሃል። እኔ እንዳጋጣሚ የተመደብኩት ወደ ኖርኩበት አካባቢ ነው የተመደብኩት። እዛው ዳውሮ ዞን ነው የተመደብኩት ተመድቤ የሄድኩትኝና ዳውሮ ዞን ተርጫ አጠቃላይ ሆስፒታል ነበር የተመደብኩት። ያው አካባቢው ማውቀው አካባቢ ስለሆነ challenge በጣም ቢኖረው ብዙ ነገሮች ያልተሟሉት አካባቢ እንደመሆኑ መጠን እንደምትፈልገው ነው መስራት ሊከብድ የሚጠበቅ ነገር ቢሆንም ግን ደግሞ ማህበረሰቡ ማውቀው አካባቢም ስለሆነ ብዙም አልተፈተንኩም ብዬ አስባለሁ። ቻሌንጁ በጣም ብዙ ነው። ጠቅላላ ሐኪም ስትሆን ደግሞ ሁለገብ ሐኪም ነህ። ይሄን ይዘህ ይሄን እተዋለሁ የምትለው ነገር የለም። የምትችለውና የማትችለው ነው የምትሰራው። ስለዚህ የሞራላዊ ኃላፊነት አለ፣ ሙያው የሚጠይቀው ነገር አለ። አካባቢ በብዙ infrastructure በኩል የተጎዳ የነበረ አካባቢ ስለነበረ እንዲሁ ታካሚ ዝም ብለህ refer ልትል የምችልበት ሁኔታ ላይ አይደለም። በጣም the nearest፣ በጣም በቅርብ ያለ ሌላ የተሻለ ተቋም የሚባለው በጣም በርቀት ነው ያለው። እንዳልኩ መልክዓ ምድሩም ከባድ ስለሆነ የሚችለው ነገር ሁሉ እዛው ብትጨርስ ደስ ይልሃል። ስለዚህ ለዛ ብዙ ዝግጅት ለማድረግ ሞክሬያለሁ። ሐኪም ከመሆኔ ባለፈ ሌሎች ተጨማሪ ስልጠናዎችንም፣ ለምሳሌ በወቅቱ የማህፀን ስፔሻሊስት ሐኪም ስላልነበረ emergency cesarean delivery ወይንም CEmONC የሚባል አለ። በድንገተኛ ቀዶ ማዋለድ ተጨማሪ ስልጠና ተወስዶ እሱንም ስልጠና ወስጄ ከጠቅላላ ሐኪምነት ጎን ለጎን ያንንም አገልግሎት ስሰጥ ነበር የቆየሁትኝና ምን ልል ፈልጌ ነው፣ የሚችለውን ነገር ሁሉ ተጠቅሜ አቅሜ ተሟጦ ሳገለግል ነበርኩ ብሎ መውሰድ ይቻላል። ባጭሩ እንግዲህ ልብ ሰፊ መሆን አለብህ። በጣም እሱ ይፈትናል ማለት አንዴ አማራጭ ሰው ኃይል ቢኖር በአማራጭ ሰው ኃይል እንትን ትደበቃለህ ወይ ኃላፊነት ደክሞ እንኳን ተኝተህ መተኛት አትችልም። ሰው መረዳት ተጨንቆ መጥቶ ሲያናግር እገሌ እንዲህ ወይንም እገሌ እንዲህ ያድርግልህ ልትለው አትችልም። አንደኛ የምትረዳው ሰው አንተ ብቻ ከሆንክ ማለት ነው። እሱ አካባቢ ሰው መሆን አንድ ጫና ይፈጥራል። ሁለተኛ አማራጭ የሰው ኃይል በወቅቱ አለመኖሩ ሌላ ጫና ይፈጥራል። ስሜቱ ቀላል አይደለም። በጣም አድካሚ ነበር። ግን የራሴ ህይወት ብለህ የምትለው ህይወት ደግሞ እሱ ህይወት እሱ ከሆነ ማድረግ ነበረብህ እና ምንም አሁን ማይቆጨኝ አንድ ነገር ቢኖር እንደዛ ማገልገል ነው ብዬ ነው የማስበው። ከእናቶች ጋር በተያያዘ አቅማችን የፈቀደ ነገር ሁሉ እናደርጋለን። በአጠቃላይ ቀዶ ሕክምና በኩል ደግሞ ብዙ ድንገተኛ ቀዶ ሕክምና የሚያስፈልጋቸው ሌሎች ሰዎች ይመጡና ግዴታ ይሆንብሃል፣ service ወደሚሰጥበት መላክ አለብህና ሰውነቴ አይታዝም። አይኖቼም አጥንቴንም ሰብሮ ነበር አደጋውና አጥንቴ ተሰብሮ ነበረ። አይኖቼ ሁለቱም ብልዝና ድፍን ነበሩ፣ አላዩ ነበረ። እዚህ አንገቴ ላይ collar የሚባል ነገር አድርገውልኛል። ሰውነቴን አላዝም። በእንደዚህ አይነት የሆነ ቅዠት የሚመስል ዓለም ውስጥ ነው እኔ የነቃሁት። ያው አይኖቼ አያዩም፣ ግን ያው ሰዎች ይጮጮሃሉ። በዚህ በቀን በግራና በቀኝ ሰዎች ይጮጮሃሉ። አደጋ እንደደረሰ ገባኝ። እንደዛም ሆኜ ህልም ነው የሚመስለው። በየትኛውም ዓለም በሚሊዮን ዓመትም ማትመኘው አደጋ አሁን እንኳን ይሻላል። ድሮ እንደዛ አልነበረም። በጣም ደግሞ nearest የሚባሉት ሆስፒታሎች በጣም ሩቅ ናቸው። ስለዚህ ብትችል ችግራቸውን ብታቀላቸው ደስ ይልሃል። ለምሳሌ በወቅቱ ማለት ነው። እኔ አሁን ቀዶ ሐኪም ከመሆኔ በፊት ነው እንግዲህ የምነግርህና ብዙ የቀዶ ሕክምና የሚያስፈልጋቸው ትርፍ አንጀት ሊሆን ይችላል፣ አንጀት መታጠፍ ሊሆን ይችላል፣ የአጥንት ስብራት ድንገተኛ ሊሆን ይችላል። ሰዎችን መላክ ይኖርብሃል። በተለይ በተለይ ደግሞ እነዚህ ትርፍ አንጀት፣ አንጀት መታጠፍ ምናምን የሚባሉ ጊዜ የማይሰጡ የሚባሉ abdominal emergencies ያን ያክል ኪሎ ሜትር ሰዎች ተጉዘው እስኪገለገሉ ሊያርፉብህ ይችላሉ መንገድ ላይ። አሁን ጊዜው ወደኋላ በጣም ስለራቀ ምናልባትም እያንዳንዱ ዝርዝር ላላስታውስ እችላለሁ እንጂ ምናልባትም መንገድ ላይ ያረፉ case ኦች እንዳሉ ትዝ ይለኛል። ጠቅላላ ቀዶ ሐኪም ቢሆን at least የማህበረሰቡን ችግር ከዚህ የተሻለ እቀርፋለሁ የሚል ሀሳብ ነበረኝ። ምክንያቱም ጠቅላላ ቀዶ ሐኪም የሚነካካቸው ትንሽ ሰፋ ያሉ ነገሮች አሉ። በተለይ ለገጠሪቱ ኢትዮጵያ ማለት ነው። ከተማ ላይ ቢሆን okay፣ ሁሉም ብዙ አይነት የሙያ አይነት ስላለ ሰው የፈለገው ጋር ሄዶ መታየት እድል አለ። ገጠር ላይ ግን እንደዚህ አይነት እድል የለህም። አንድ ሰው ካለ ብዙ ነገር የሚሸፍነው እሱ ነው እና አካባቢውንም እንደማወቅ መጠን የተሻለ ጠቅማለሁ ብዬ የማስበው እንደዛ ቢሆን ነው የሚል እንትኑ ስለነበረኝ ነው። ዞሮ ዞሮ ቀዶ ሕክምና አይነቱ ምንም ይሁን ምን ቀዶ ሐኪም መሆን ነው የኔ ህልም የነበረው። ግን ጠቅላላ ቀዶ ሐኪም ደግሞ ቢሆን የተሻለ ያገለግላለሁ የሚል ምልከታን ስለነበረኝ ነው። ለዛ ነው እኔና ባለቤቴ ወይዘሮ ሰላም ኃይሌ በእርግጥ ከዛ በፊት እንታወቃለን። እሷም የጅማ ሰው ናትና ቤተሰቦቿ ጅማ ስለሆኑ ጅማ አውቃት ነበረ። ከማወቅ ባለፈ ሌላ እንትን አልነበረንም። እዚህ አዲስ አበባ ላይ ድህረ ምረቃ ትምህርት ቤት ሲመጣ ነው more እሷን የማወቅ እድል የገጠመኝ። ስለዚህ በህይወት አጋጣሚ ተቀራረብን። በ2006 ጥር 24 ተጋባን። ያ ማለት ስልጠናው መሀል ላይ ስልጠናዬን ሳልጨርስ ማለት ነው። ስልጠናዬን እንደጨረስኩኝ እሷ በወቅቱ የበኩር ልጃችን
ነፍሰ ጡር
ስለነበረች እና ቤተሰቦቿ እዚህ ስለሆኑ እዚህ ስራዋንም እዚህ ስለምሰራ ስለነበረ እሷን እዚህ መተው ነበረብኝ። እኔ እንግዲህ ወደ ያስተማረኛው እንግዲህ እንዳልኩ ያ ተቋም ስለሆነ ወደዛ ተመልሼ መሄድ ነበረብኝ። አንድ 3 አመት ከተኩል እንደዛ እዛ አገልግያለሁ። ተመልሼ ዳውሮ ማለት ነው ተርጫ ሆስፒታል። አንድ ማህበራዊ ጉዳይ ችግር እዚህ ገጥሞ ነበርና እንደ ቤተሰብ እዚህ አዲስ አበባ አካባቢ አንድ ቤት ዘመድ የሰው ለቅሶ ነበርና ያው ለቅሶ በባህላችን መቼም ይደረሳልና እኔና አንድ ወንድምና አንድ እህት ለሶስት ሆነን የግድ መድረስ አለብን ብለን ተቀጣጥረን እዚህ አዲስ አበባ መምጣት ነበረብን። እኔ እንደነገርኩ ያው ቀዶ ሐኪምም ቢሆን ያው ሌላ ሰው በወቅቱ የስራዬን መሸፈን የሚችል ስላልነበረ በብዙ ጥረት እንግዲህ አንድ ቀን እንደምንም ብዬ ዛሬን ብሄድ አመሻሹን እንደዚህ ወጥቼ ባድር ነገን እዛ ደርሶ መልስ ቢሆን ከነገ ወዲያ ስራ እገባለሁ በሚል አስተሳሰብ ነበር የወጣሁት። ከዛ አመጣጠን እውነት ለመናገር አጉል ነበረ ሲወጣ። ከዛ ራሱ እዚህ ሶዶ ወጥቼ ያደርኩኝ። ከዛ ከተርጫ አዲስ አበባ ደርሶ መልስ ለቅሶ ተቀመጥን። ከዛ አዋሳ አደርን ተመልሰን። አዋሳ እህታችን አለች አብራን እዚህ ለቅሶ የደረሰች፣ እሷ ቤት አደርን። በነጋታው ተመልሼ ዳውሮ እየሄድኩኝ ሶዶ ሊገባ ስል ይሄ አደጋ ተፈጠረ። መስከረም 14 ከጠዋቱ 2 ሰዓት አካባቢ የተነሳ ነው። ደረጃ 2 መኪና ነው። ምቾት የሚሰጥ አይነት መኪና አይደለም፣ ያስታውቃል። ግን ያው ከመናኸሪያ በመንግስት ስምሪት ስለምወጣ ያው እንትን ትላለህና እኔም ወንድምም ገባን። ትንሽ መኪና ውስጡም ጥሩ አልነበረም እና እኛ ደግሞ ትንሽ ቅልጥማም ቅልጥማም ነን። እኔም ወንድሜም ትንሽ ረዘም ረዘም ስለምንል ጎማው ላይ ነበረ የተቀመጥነው። እየሄድን ሶዶ ልንገባ ትንሽ እየቀረን እኔ ያው እንግዲህ ገጭ ገጩ ስላለ ትንሽ እንቅልፍ ሸለብ አድርጎኛል። ትዝ የሚለኝ እሱ ነው። ለመጨረሻ ጊዜ የማስታውሰው ታሪክ እሱ ነው። ራስን ለመጨረሻ ጊዜ ያወቅኩት ሆስፒታል ውስጥ ሲነቃ ነው። በኋላ ሲነግሩኝ እንግዲህ አደጋው ተፈጥሮ ከዛ ሰዎች ተጯጩኸው መጥተው pick አድርገውን ወደሚቀርበው ሆስፒታል ኦቶና ይባላል እዛ ወስደውን የኔ ደግሞ ከነበሩትም የከፋ ስለነበረ ሊሞት ይችላል ወይንም ምናምን የሆነ ባለሙያዎች አይተው እንግዲህ ጥሩ poor prognosis የሚለው ነገር አለ፣ ደስ የማይል ነገር ያው የምንነጋገርበት መንገድ አለና ቶሎ መድረስ ያለበት ቦታ ይድረስ ብዬ ወደ አዲስ አበባ ቶሎ እንዲሄድ ተነግሮ ከኦቶና CT scan emergency CT scan እንዲነሳ ክርስቲያን የሚባል ሆስፒታል ደግሞ አለ ሶዶና ወደዛ ልከውኝ እዛ ነው የነቃሁት ባለሳሳትና እንግዲህ ሲነቃ ነው ትዝ የሚለኝ እንደሆነ ገባኝ። ግን በደመ ነፍስም ሆኜ ገብቶኛል፣ አደጋው spinal cord injury እንደሚሆን ገብቶኛል። ወዲያው ግን የመጣልኝ ነገር ምንድነው? ወንድሜ ነው። በዛው ቅጽበትም አብሮ የነበረ እሱም እሱን ይሙት በህይወት ይኖር ምን ይግጠመው አላውቅም። ስለዚህ ትዝ የሚለኝ አንድ አጠገብ ያለውን ሰው እየጠየቅኩት ጥያቄ አንድ አጠገብ የነበረ አንድ ወንድም አለኝ፣ ስለ እሱስ የምታውቀው ነገር አለ ወይ ብዬ እለዋለሁ። አንተ ነህ የተጎዳኸው እንጂ እሱ ተርፏል አለኝ። ከዛ በጣም ደስ አለኝ።
ማለት በእነዚህ አይነት ሁኔታ ውስጥ ሆነ መጥፎ ዜና ለማስተናገድ አትችልም። ምንም እንትን የለህም እና already ያው እኔ ጋር የተፈጠረው ነገር መቀበል ነበረብኝ። ግን ተጨማሪ ነገር ደግሞ ለማስተናገድ አቅም የለህም። በቃ ወደ ራሴ ተመለስኩኝ። ያው አይኖቼ አያዩም እነግርሃለሁ። በድምጽ ነው የምናወራው ከልጆች ጋር ነው። እንግዲህ ከዛ ነው እንግዲህ ሰዎች ተጯጩኸው ከክፍለ ሀገርም ከዛ ከዳውሮም እሷም ሌሊቱን ደርሰው አደሩ። አዋሳ ያሉት እህቴ ብዬ ያልኩህም በቃ ሁሉም ሰው ተጠራርተው መጥተው እንግዲህ እዚህ አዲስ አበባ መጡኝ። ታሪኩ እንደዚህ ይጀምራል። ወደ ኮሪያ ሆስፒታል ነበር የወሰዱኝ። ኮሪያ ሆስፒታል አንድ ቀን እንደዚህ እዛ አዩኝ። ያው አደጋው አስቀያሚ ነበር። እኔ አስቀያሚ የሚባል አደጋ ነው። ምንም ያለ ጥርጥር በቃ ያው የአደጋ መጥፎ እና ጥሩ የሚባል ባይኖርም በጣም ከአደጋዎች አስቀያሚ የሚባል አደጋ ነው የገጠመኝ። እነሱም ማድረግ የሚችሉትና ማያደርጉ የማይችሉት ነገር አዩ አዩ። ከዛ ደግሞ ወደ አለርት ሆስፒታል በነጋታው ወደ አለርት ሆስፒታል ላኩኝ። አለርት ላይ አንድ 3 ወር 2 ወር ተኩል ቆየሁኝ። አሁን ይሄ ሁሉ ነገር የተቀየረው በአንድ ቅጽበት ነው። የራሴን ቢያንስ ከተፈጠረብኝ ነገር ተጨማሪ ነገር የማስተናገድ አቅም የለህም። አሁን እንዴት አሁን ወንድሜ እንደዚህ ነገር ሆኗል ብሎ እነሱም በእርግጥ የሚነግሩኝ አይመስለኝም። ሳስበው አሁን ዝም ብዬ ሳስበው ወደኋላ ሳስብ በእውነት የሆነ ነገር ቢሆን ሆኖስ ቢሆን ኖሮ ይነግሩኝ ነበር ወይ ብዬ አስባለሁ። በነበርኩበት ሁኔታ ማለት ነው። እንግዲህ ዋሽቶኝም እኮ ሊሆን ይችላል። አሁን ሳስብ ወደኋላ ሳስብ ግን አመንኳቸው። ራሴን በከፊል አላቅም፣ አይኖች አያዩም፣ ድምጻቸውን ብቻ ነው ማምነው። እኔ የደረሰብኝን አውቄዋለሁ። ማንም እንዲህ ነው ብሎ ባይነግረኝም አውቄዋለሁ። ተጨማሪ ደግሞ ወንድሜ እንደዚህ ነው ብሎ በህይወት ቢያልፍ እንኳን ደህና ነው ብሎ ሊዋሹ ይችላሉ ብዬ ነው አሁን ወደኋላ አሁን ነው የሚነግርህ። የዛን ጊዜ ግን አመንኳቸው። ፈጣሪ ይመስገን። በኋላ ግን እሱም በህይወት መኖሩ ትልቅ ነገር ነበር። እሱም እኔን ከ15 ቀን በኋላ መጠነኛ ጉዳት ደርሶበታል። እንደኔ የከበደ አልነበረም፣ ግን ከ15 ቀን በኋላ ነው መጥቶ ሊጠይቀኝ የመጣው እና እስከዛሬ ወደኋላ አሁን አጋጣሚውን ሳስታውስ ትልቁ ብዬ የማስበው ቁጥር አንድ እሱ በህይወት መትረፉ ነው። ምክንያቱም ትርጉሙ ለእኔ በጣም ብዙ ነው። ታናሼ ነው፣ ታናሼ ነው። በቃ ልነግርህ አልችልም ስሜቱን። እንኳን ተረፈ። በህይወት ቢያልፍ ወይ እንደነ ቢሆን ስቃዩን ዝም ብለህ ተመልከተው፣ አስበው። የራስን አንድ ስቃይ መሰቃየትና የቤተሰብን ስቃይ አንድ ላይ መሰቃየት ደግሞ ስሜቱ ይለያያል። እና እግዚአብሔር ይመስገን እሱን ከሁሌ የማመሰግንበት ነገር አንደኛው እሱ በህይወት መትረፉ ነው። ሁለተኛ ደግሞ እንደኔ አለመሆኑ ነው። ሁሉ ሰው ለቅሶ ነው። ምንድነው ይሄ? ማንን ከማንም አትለይም። በጊዜ ቤተሰብ ምን ነቅሎ ነው የመጣው? ይሄንም ራሱ የእሷም ቤተሰቦች እዚህ ያሉ አሉ። እሷም ሌሊቱን ነበር እየተጓዘች ያደረችው። እኔ ራሴን አላቅም፣ ራሴን አላቅም ስል አይኖቼ ጭፍን ነበሩ። ሰው ሁሉን ሰው በድምጽ ነው የሚለየው እና ለቅሶ ብቻ ነው እንግዲህ አካባቢ ሁሉ ስቃይ ከሆነ ያለ አማራጭ ራስን ማበርታት ነው አይደል? አሁን በዛን ጊዜ ለኔ ለማልቀስም ለምንም ይሆን ጊዜ አይደለም። ይህ ሁሉ ነገር ምን ተፈጠረ ብለህ እንኳን በአእምሮ ማሰላሰል የምችልበት ጊዜ አይደለም። Denial ውስጥ ነው የምትሆነው። ትክዳለህ። ይሄ እውነት እየተፈጠረ ነው ወይ ትላለህ። ቅዠት ነው። የቅዠት ዓለም ውስጥ ነው የምኖረው። ሰው እዛም እዚህም ያለቅሳል። እኔ ቅዠት ውስጥ ነኝ። ስሜቱን እንዲህ ብለህ ልትገልጸው አትችልም። ያ ስለዚህ ያን ስሜት ለረጅም ወራት በዛ ስሜት ነበር የቆየሁት። ማገገሙ እንግዲህ ከአደጋው አስከፊነት አንጻር አሁን እንግዲህ አደጋው ከተፈጠረ 6 ዓመት ሆኖኛል። 6 ዓመት እኔ በምን ቃል ልግለጽልህ? ሲኦል ታውቃለህ? በሃይማኖት ዓለም ሲኦል ሰዎች ብሎ ሲያስተምሩ መቼም ታውቃለህ። Literally ሲኦል ህይወት ነው፣ ሲኦል ነው። አደጋ ሁሉ የአደጋ ጥሩ የለም፣ ግን spinal cord injury በጣም አስቀያሚ አደጋ ነው። በጣም አስቀያሚ አደጋ ነው። በቃ ዝርዝር እንደዚህ ተብሎ የሚነገር አይነት አደጋ አይደለም። ውጭ ሀገር መሄድ ነበረብኝ። የዳውሮ መንግስትና ህዝብን ባረገልኝ ትብብር ባንኮክ መሄድ ነበረብኝ። መጀመሪያ ባንኮክ ሄጄ አንድ 5 ወር ጥሩ ፊዚዮቴራፒ አገልግሎት ሳገኝ ቆየሁ። መጨረሻ ላይ ከአደጋውም አስቀያሚነት አንፃር ቀዶ ሕክምና recommend አደረጉልኝ። Expensive ውድ ነበረ። ሌላ ራሱን የቻለ fund mobilize ማድረግ ያስፈልግ ስለነበረ ተመልሼ ሀገር ቤት መመለስ ነበረብኝ ከ5 ወር ቆይታ በኋላ። ልክ ሀገር ቤት እንደገባው ኮቪድ ገባ። ኮቪድ ገባና ብዙ እቅድ እንዳሰብኩት ማድረግ ማስኬድ የሚቻል አልነበረም። ከሞላ ወደ 2 ዓመት ነው ዓመት ከተኩል እንደዚህ ኮቪዱ ያው የተፋፋመ መጣ አይደለ? ረጅም ጊዜ ረዘመ። ቤት ቆየሁኝ። ከዛ ደግሞ ትንሽ አካባቢው አየሩ ትንሽ ቀለል ስል ይሄ ልጅ የት ደረሰ ብሎ የሚከታተሉ ሰዎች ነበሩና ከእንደገና አነቃነቁ። የዞኑ የመንግስት መዋቅርም ከእንደገና ተነቃነቀ። የዞኑ ሽማግሌዎች ክልል ድረስ መጥተው የክልል የመንግስት መዋቅርንም ጉዳይ አናግሮ የተወሰነ ፈንድ እንደገና mobilize አደረጉ። ያ ማለት የዛሬ 2 ዓመት ከሁለት አይደለም 3 ዓመት ሊያልፍ ነው ማለት ነው። ከ3 ዓመት በፊት እንደገና አነቃነቁ። ሀብለ ሰረሰሩ already ያው ስለተጎዳ እሱን ለማነቃቃት የሚደረግ ቀዶ ሕክምና ነበረና expensive ስለነበረ የሚፈልገው ገንዘብ ተነቃነቀ። እግዚአብሔር አምላክ ይባርካቸው ሁሉንም። በጣም የሚገርም ነው commitment ኡ፣ ህዝቡ የወሰደው፣ የሀገር ሽማግሌዎች የወሰዱት፣ የመንግስት መዋቅሩ የወሰደው እንዲህ የሚባል የሚነገር አይደለም። በጣም ነው ላመሰግናቸው የምወደው እውነት ለመናገር። ፈጣሪ ሳይደግስ አይጣላም ነው የሚባለው አይደለ? እንግዲህ አሁን እንደዚህ አይነት አስቀያሚ አደጋ በማንም አይድረስ። አንደኛ ማንንም አያግኝ እንዲህ አይነት መጥፎ ነገር ደግሞ አንዴ happen አድርጓልና happen ካደረገ በኋላ ደግሞ ያሳዩት ወገንተኝነት፣ ይሄ ርህራሄ፣ ሰብአዊነቱ፣ አለኝታነት በጣም ከቃላት በላይ ነበረ። ያው የአደጋው አስቀያሚነት ትንሽ በለጠ እንጂ የሰው ፍቅርና ይሄ መነቃነቁም እንደዛ ቢሆን ኖሮማ ድሮ ነበርኩኝ በእግሬ የሚሄደውና ስለዚህ አመስጋኝ አለመሆን ጥሩ አይደለም ብዬ ነው የማስበው። በጣም ነው የማመሰግናቸው ከሚገባው በላይ በጣም ነበረ ከጎኔ የሆኑት። ከእንደገና ሄጄ ቀዶ ሕክምናው ተደረገልኝ። ጀርባ ውስጥ የሚያስገቡልኝ ነገር አስገቡልኝ። አደጋውን ስለማውቀው ብዙ ሰው አያውቀውም፣ እንትኑን የክፋቱን ልክ ስለማያውቀው እንደ አጠባበቃቸው ላይሆን ይችላል ውጤቱ። እኔ ደግሞ እና ሐኪም እንደመሆነ መጠን ትንሽ ስለምረዳ ከነሱ የተሻለ ጊዜ ወስዶብኛል፣ ግን ደግሞ ስለማውቀው ብዙም ለእኔ አልገረመኝም። ሕክምናውም በተወሰነ ልክ ረድቶኛል ብዬ ነው የማስበው። አሁንም እንግዲህ ግማሽ መንገድ ነው የመጣሁት። 6 ዓመት ሲናክል ቢሰቃይም still ብዙ መንገድ አሁንም ይቀረኛል። ግን ስለ ሁሉም እግዚአብሔር አምላክ ይባርካቸው። ሁለተኛ ፈጣሪን የማመሰግነው አሁን ወንድሜ ተርፏል ብያለሁ አይደል? ቢያንስ እጆች ስለተረፉ፣ የእግሬ ጉዳቱ ከባድ ስለነበረ በጣም ረጅም ጊዜ መውሰድ እንደሚችል ይጠበቅ ነበረ። እንደዛም ሆኖ ተመስገን ነው እንግዲህ እየጠነከርኩኝ ነው። በጣም ምንድነው እንትኑ ረጅም ጊዜ ወስደ ረጅም ጊዜ ሰርተ ትንሽ ለውጥ ነው የምታገኘው። አሰልቺነቱ ባህሪው እሱ ነው። በጣም አሰልቺ ነው፣ አድካሚ ነው። እንግዲህ ነገን ፈጣሪ ያውቃል። እስካሁን መጥቻለሁ። ሁለት ልጆች አሉኝ። አንደኛው እንግዲህ ከጉዳት በፊት የተወለደ ነበረ። አንደኛዋን ሁለተኛ ልጄን የ8 ወር ሆና ነው እኔ አደጋ የደረሰብኝ።
ነፍሰ ጡር
እንግዲህ እኔ ውጭ ሀገር እያለሁ ነው እሷ እዚህ በቀዶ ሕክምና ተገላገለችው። እግዚአብሔር ይመስገን አሁን አድገውልኛል። እሱ ወንዱ ልጄ 8 ዓመቱ ነው። ሴቷ ልጄ 5 ዓመቷ ነው። ትምህርት እየተማሩ ነው። ሶስተኛ ፈጣሪን የማመሰግነው ደግሞ በቤተሰብ ምክንያት ነው። አሁን ደግሞ እነሱ ባይኖሩ ምን ሆን ነበር ብዬ አስባለሁ። ቅድም ለዛ ነው ፈጣሪ ሳይደግስ አይጣለም ያልኩት። እግዚአብሔር አምላክ ይመስገን። አባትም ሆኜ ብዙ ጊዜን ተኝቼ ነው የማሳልፈው እና እንደ አባት ማድረግ ያለብኝ የሚመኛቸው አንድ አባት ማድረግ የሚችለው ነገር ብዙ ነገር እኔም አመልጦኛል፣ ልጆችም አመልጦኛል። እሱ part በጣም ያሳዝነኛል። ግን ደግሞ አብሬያቸው ስላለው ፈጣሪ ይመስገን። ከዛ ውጭ እንግዲህ ነገን ፈጣሪ እጅ ላይ ነው የምንጥለው። በራሴ በኩል ማድረግ ነው። አሁን እየተጣጣርኩ ነው። ፊዚዮቴራፒ እንደነገርኩ እየሰራው ነው። በምን ያክል ፍጥነት ነገሮች ይሄዱልኛል። ነገን ለፈጣሪ ብቻ ነው የምሰጠው። ከሁሉም ነገር በላይ ፈጣሪን ማመስገን እፈልጋለሁ። በጣም ሲኦል በሚባል ነገር እኔ ይሄን መከራ የሚገልጸው ሲኦል ብቻ ነው ብዬ ነው የማስበው። በእርግጥ ሲኦል የሚባለው ሀሳብ ያላግባብ ተጠቅሜ ከሆነ አላውቅም፣ ግን በጣም ብዙ ስቃይ ያለበት መከራ ስለሆነ ማለት ነው። በጣም ተፈትኛለሁ። አቅሜ ከሚችለው በላይ ተፈተንኩት። ፈተናው አላለቀም፣ አላበቃም። እኔ ብቻ ሳልሆን ቤተሰብም ተፈትኗል። ባለቤቴ ተፈትናለች። እርግጠኛ ነኝ ልጆቿ ይፈተናሉ። ወላጆቼ፣ አባት፣ እናቴ፣ ወንድሞቼ ተፈትነዋል። እና መከራው አንድ እኔ ላይ ብቻ በቃ መከራ አይደለም፣ ሁሉም ጋር ደርሷል። ግን በዚህ ሁሉ መሀል ደግሞ እስካሁን አልወደኩም፣ እግዚአብሔር ይመስገን። እስካሁን እንግዲህ ፈጣሪ ባይረዳኝ ኖሮ ብዬ አስባለሁ። ፈጣሪ ባያግዘኝ ኖሮ እስካሁን ይቆም ነበር ወይ፣ አእምሮዬስ ጤናማ ይሆን ነበር ወይ ብዬ አስባለሁ። እና እስካሁን ፈጣሪ ረድቶኛል። ከሁሉም በላይ ፈጣሪን አመሰግናለሁ። በመቀጠል ባለቤቴን በዚህ ሁሉ መከራ መሀል አብራኝ ያለችዋን ባለቤቴን ላመሰግናት እፈልጋለሁ። ልጆቼ ባላያቸው ባይኖሩ ምን ሆን ነበር ብዬ አስባለሁ። እንደ አጠቃላይ ቤተሰብን ሁሉ እግዚአብሔር አምላክ ይስጥልኝ።
በመከራዬ ቀን ከጎኔ የሆኑትን ሁሉ በተለይም የዳውሮን ሕዝብና መንግስት ከልብ ከልብ አመሰግናለሁ።